እድሜያችን ከ25 ዓመት በላይ ሲሆን ቆዳችን የ collagen ምርት ማምረት ያቆማል። እናም ቆዳችን collagen ሲያጣ በቶሎ ያረጃል፣ በቶሎ ይሸበሸባል ማለት ነው። ያንን የ collagen ምርት ደግሞ በምግብ ወይም ደግሞ ቆዳችን ላይ በምንቀባው treatment ነገሮች መተካት እንችላለን። ይህ ማስክ ደግሞ በተፈጥሯዊ መንገድ የቆዳችንን collagen በመጨመር፣ እርጥበቱን በመጠበቅ የልጅነት ቆዳችንን ይዘን እንድንቆይ የሚያደርገን ማስክ ነው። ሁሌም ማታ ማታ or ደግሞ በሳምንት ሶስቴ ይሄንን ተቀብተን ለ25 ደቂቃ በፊታችን ላይ በማቆየት መታጠብ። ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት ደግሞ ከወር በፊት viral የወጣ የፊት ማስክ ነው። ስጠቀመው ቆይቼ ውጤት ስላየሁበት ለእናንተም ለማጋራት አሰራሩን ይዤላችሁ መጥቻለሁኝ። እስከ መጨረሻው ተከታተሉ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ ነባሮችም like በማድረግ share በማድረግ ለሌሎች እንድታጋሩ ስል በአክብሮት እየጠየቅኩኝ ወደ አሰራሩ ገባለሁኝ። መልካም ቆይታ ይሁንላችሁ። እንግዲህ ይህንን ውህድ ለማዘጋጀት በዋነኝነት የሚያስፈልገን የቀይ ስር ውሃ ነው። ጭማቂው በሚመቻችሁ መልኩ፣ እኔ ቪዲዮ እንዳይረዝምብኝ እንዴት እንዳዘጋጀሁት አላስገባውኝም። በመፈቅፈቂያ ፈቅፍቄ በማሽን ነው የፈጨሁትኝ። እንደዛ አድርጋችሁ ጁሱን ጭማቂውን መውሰድ ትችላላችሁ። በመቀጠል የሚያስፈልገን የበቆሎ ዱቄት ነው። የበቆሎ ዱቄት ተዘጋጅቶ ተፈጭቶ የሚሸጠውን ካገኛችሁ እሱን ተጠቀሙ። የማታገኙ ከሆነ ደግሞ ንጹህ በቆሎ ድቅቅ ተደርጎ የተፈጨ እሱን መጠቀም ትችላላችሁ። እንግዲህ ቀይ ስር እጅግ በጣም ብዙ ጥቅም ያለው ነው። በተለይ አሁን viral ወጥቶ ብዙዎቹ እየተጠቀሙት ነው ያሉት። Collagen ን በመጨመር፣ የቆዳችንን እርጥበት በመጠበቅ ቆዳችን ቶሎ እንዳያረጅ ይጠብቅልናል። እዚህ ጋር ስጠቀም የበቆሎ ዱቄት 2 ማንኪያ ተጠቅሜያለሁኝ። የቀይ ስር ጭማቂውንም እንደዚህ እንደተመለከታችሁት ነው። እናንተ የሚበቃችሁን ያክል እስከ 15 ቀን የሚቆይ መስራት ትችላላችሁ። ለፊታችን ብቻ ሳይሆን ለእጃችን፣ ለአንገታችን ስር፣ even ሰውነታችንን ሻወር ከመውሰዳችን በፊት ራሱ መጠቀም እንችላለን እና የሚበቃችሁን ያክል ግን ከ15 ቀን በላይ መቆየት ስለማይችል እስከ 15 ቀን የሚቆይላችሁን ያክል አይነት ብትሰሩ መክራችኋለሁኝ። እንደዚህ በምታዩት መልኩ ሲሆን እሳታችሁን ታጠፋላችሁ። በጣምም ወፍራም ያልሆነ፣ በጣምም ደግሞ ቀጭን ያልሆነ፣ የሆነ እንደ ክሬም የክሬም ይዘት ሲይዝ እሳታችሁን ታጠፋላችሁ ማለት ነው። ትንሽዬ በረድ እንዳለ ውስጡ መጨመር ያለብንን እንጨምራለን ማለት ነው። እናም በቀጣይ የምንጠቀመው የ aloe vera gel ነው። የሬት gel fresh ኡን የምታገኙ fresh ኡን መጠቀም ትችላላችሁ። እንደዚህም ደግሞ ከሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። እኔ ያው ከሱፐር ማርኬት ገዝቼ ነው እየተጠቀምኩ ያለሁት። Fresh ኡም አለኝ፣ ግን more ለብዙ ቀን እንዲቆይልኝ ስለፈለኩ ይሄንን ነው የተጠቀምኩት። 2 ማንኪያ ጨምሬበታለሁ እና በደንብ አርጋችሁ ማማሰል ይኖርባችኋል። የተለያየ ይዘት እንዳይኖረው አንድ አይነት smooth የሆነ እንደ ክሬም እንዲሰጣችሁ በደንብ አርጋችሁ ማዋሃድ። ከዛ በመቀጠል coconut oil፣ እኔ coconut oil ተጠቅሜያለሁ። እናንተ ግን ይመቸናል፣ ለፊታችን ይመቸናል የምትሉትን ዘይት መጠቀም ትችላላችሁ። ለምሳሌ የ almond ዘይት መጠቀም ትችላላችሁ። የ jojoba oil መጠቀም ትችላላችሁ። ልክ እንደ ቆዳችሁ አይነት ቆዳችሁን በደንብ የሚስማማችሁን ዘይት አይነት መጠቀም ትችላላችሁ። እኔ ኮኮናት ስለሚመቸኝ ኮኮናት ተጠቅሜያለሁ። እዚህ ጋር ብዙዎቻችሁ የሆነ ነገር ትጠቀሙና ይሄ መጥፎ ነው አትጠቀሙ ምናምን እያላችሁ አስተያየት የምትሰጡ አላችሁ። በመጀመሪያ እናንተ የራሳችሁን ቆዳ ማወቅ አለባችሁ። ምንም ነገር ከመጠቀማችሁ በፊት የእናንተ ቆዳ የማይስማማውን ነገር ስትጠቀሙ ለሌላ ችግር ነው የሚዳርጋችሁ። እኔ ከዚህ በፊትም በተደጋጋሚ ተናግሬያለሁኝ፣ ግን comment ላይ እንደማየው አንዳንድ ልጆች comment የምትሰጡት ልክ እናንተ በሰራችሁት ስህተት ፊታችሁ በተበላሸው ሌላውንም እንደዛ ነው የሚያደርገው ብላችሁ commonly የምትሰጡ comment አለ እና እኔ በተደጋጋሚ ተናግሬያለሁ። ቆዳችሁን የማይስማማችሁ ነገር ካለ ያንን አስወግዳችሁ በሚስማማችሁ ነገር እየተካችሁ መጠቀም ትችላላችሁ። ዘይቶች ለምሳሌ ለሁሉም ሰው አንድ አይነት አይደለም የሚስማማው። ለእኔ የተስማማው ለሌላው አይስማማም። እንደዛ አይነት ነገር ስላለ እኔን የሚያቀላኝ ሌላዋን ያጠቁራት ይሆናል። እንደ ቆዳችን አይነት ስለሆነ የሆነ የፊት ማስክ ስትጠቀሙ ውስጡ የምታስገቧቸውን ነገሮች ለእናንተ የማይስማሙ አይነት ነገር ከሆኑ እነሱን እያስወገዳችሁ በሚስማማችሁ ነገር እየተካችሁ ለመጠቀም ሞክሩ። እና እኔ ብዙ ጊዜ እንደዚህ ስጠቀም የማይስማማኝ ሽታ ያለው ነገር ከሆነ ውህድ ውስጥ ያለው ያንን ነገር አስወግጄ በሚስማማኝ ነገር ተክቼ ነው የምጠቀመው። እና እንደዛ እያደረጋችሁ ለመጠቀም ሞክሩ። እንግዲህ እንደምታዩት ያዘጋጀሁት ውህድ ይሄንን ይመስላል። በጣም ነው የሚያምረው። በጣም ለስላሳ ነው። ይሄንን እንግዲህ ማታ ማታ ቆዳችሁ ላይ apply በማድረግ ለ25 ደቂቃ እስከሚደርቅ ድረስ ከ20 ደቂቃ እስከ 25 ደቂቃ በማቆየት በቀዝቃዛ ውሃ ታጥበን moisturizer መቀባት። ጠዋት ተነስታችሁ ፊታችሁን ስታዩ እመኑኝ በጣም ነው የሚያምረው። በጣም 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 ከጠበቃችሁት በላይ አምሮበት ነው የምታገኙት ማለት ነው። ብዙ ጊዜ ማታ የሚመከረው ለምንድን ነው? ቀኑን ሙሉ ስራ ላይ ስንሰራ ስለምንውል ማታ ደግሞ የእረፍት ሰዓት ስለሆነ፣ ቆዳችን የሚያርፍበት ሰዓት ስለሆነ ታጥበን ይሄን ተቀብተን moisturizer አድርገን በምንተኛ ሰዓት ፊታችን እረፍት ላይ ስለሆነ የሰጠነውን ምግብ በአግባቡ ይጠቀማል፣ ወደ ውስጥም ያስገባል እና ጠዋት ላይ ስንነሳ ጥሩ ቆዳ ነው የሚሰጠን፣ ጥሩ ፊት ነው የሚሰጠን ማለት ነው። ይሄ ውህድ በተጨማሪ ከዚህ ከእርጅናው በተጨማሪ፣ ከ collagen ኑ በተጨማሪ የሚያገለግለው ለምንድን ነው? ቆዳችን ለምሳሌ ሁለት አይነት color ካለው፣ እንደ ማዲያት ነገር ወጥቶብን ግማሹ ነጻ ያለ ግማሹ ጠቆር ያለ፣ ወይም ደግሞ እንደ ብጉር ነገር ወጥቶብን ነጠብጣብ ጥቋቁር ከወጣብን እሱን color ኡን አንድ አይነት በማድረግ ያሳምርልናል ቆዳችንን ማለት ነው። ሁለት አይነት color የነበረውን የሚያምር አንድ አይነት color አድርጎ ያስውብልናል። ለዛም መጠቀም እንችላለን ማለት ነው። ጥቅሙ ብዙ ነው። ቢቻል ቢቻል ተጠቅማችሁ ውጤቱን ካያችሁ በኋላ comment ብትጽፉልኝ በጣም ነው ደስ የሚለኝ። እኔ ምንም አይነት አደጋ የሚያስከትል ነገር ይዤላችሁ አልመጣም። እንደምታዩት እኔ ለራሴ ተጠቅሜ፣ በተደጋጋሚ ተጠቅሜ ውጤቱን ሳይ ነው ለእናንተ ይዤላችሁ የምመጣውና ከዚህ ቀደምም በተደጋጋሚ ነግሬያችኋለሁ። ቆዳዬ sensitive ነው፣ ቁጡ ቆዳ ስለሆነ ጥንቃቄ ስለማደርግ በተደጋጋሚ ፊቴ ላይ test አድርጌ ነው ወደ እናንተ ለእኔ የተስማማኝን ነገር ይዤላችሁ የምመጣውና ቆዳችሁን ተንከባከቡ፣ ጠብቁ። በተለይ ከውጭ ከምንገዛቸው ነገሮች ይልቅ እንዲህ በቤት ውስጥ በተፈጥሮ መንገድ ቆዳችንን ስንጠብቅ ቆዳችን ቶሎ እንዳያረጅ፣ በራሳችን እንድንተማመን፣ ጥሩ ፊት እንዲኖረን ያደርጋል ማለት ነው። እናም አንድ ቀን ተጠቅመን ደግሞ መተው ሳይሆን በተደጋጋሚ continuously ተጠቅማችሁ ነው ውጤቱን ደግሞ more የምታዩት ማለት ነው። ጸጉሬን እንደምታዩት እንግዲህ የቀይ ስሩ ማስክ ከዚህ ቀደም ብዬ የጫንኩላችሁ ቪዲዮ አለ። በጣም ነው ያሳመረው። በጣም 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 ነው ያሳመረው ጸጉሬን እና እድገቱ ሁላ ጨምሯል፣ ብዛቱ ጨምሯል፣ ለስልሷል። እሱን ማስክ የተጠቀማችሁ ልጆች ካላችሁ please comment እንድታደርጉልኝ እፈልጋለሁ። ያልተጠቀማችሁ ደግሞ ቪዲዮውን በመመልከት እንድትጠቀሙ ጋብዛችኋለሁ። እኔ በጣም ስላስደሰተኝ ነው፣ ጸጉሬ ላይ ያየሁት ለውጥ በጣም ደስ ስላለኝ ነው እና በተደጋጋሚ አሁንም በየ15 ቀኑ እሱን ማስክ ነው እየተጠቀምኩ ያለሁት። በጣም ነው የተመቸኝ። Please ተጠቀሙትና ውጤቱን መታችሁ comment ብታደርጉልኝ ደስ ይለኛል። እንግዲህ ለዛሬ ይዤላችሁ የመጣሁት የፊት mask viral የወጣ ይህንን ይመስላል። እንግዲህ በሌላ ጊዜ ደግሞ ይዤላችሁ እንድመጣ የምትፈልጉት ካለ comment ላይ አስቀምጡልኝ፣ ይዤላችሁ እመጣለሁ። እኔም ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን ሳገኝ ይዤላችሁ እመጣለሁ። እንዲሁም comment ላይ ብዙ ጥያቄዎች ቀርበውልኛል። ለሁሉም ጥያቄዎች ተዘጋጅቼበት መልስ ይዤላችሁ የምመጣ ይሆናል። በድጋሚ ቤቴን subscribe ያላረጋችሁ subscribe አድርጉ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ቆዩኝ። Bye bye።